ባለችኝ ደቂቃችን እናንብ። ትላንትና ያቆምንበትን የጌታ እራት ነገር አይተናል። በጌታ እራት ስርዓት ላይ ሊነበቡ የሚገባቸው የመጽሐፍ ቅዱስ ክፍሎች ምን ላይ ያተኮሩ ናቸው? በጌታ ወይም በመሲሁ ሞት፣ መከራ፣ ስቃይ ላይ ያተኮሩ መሆን አለበት። ምንም እንኳን ሁሉም የመጽሐፍ ቅዱስ ክፍል የእግዚአብሔር ቃል ቢሆንም ሁሉም በቦታቸው ላይ ነው የሚነበቡት። የጌታ እራት ላይ የሚነበቡት ግን ምን ላይ ያተኩራሉ? አቤት ቅድም ያልኳችሁ ስቃይ፣ መከራ እና ከሁሉ በላይ ደግሞ የእግዚአብሔር ፍቅር። አምልኮም የምንለው እንደዚህ አይነት ነገር ሲሆን ነው። የምስጋና ጸሎትና የአምልኮ ጸሎት ትንሽ ልዩነት አለው አይደለ? ጸሎትና አምልኮ ራሱ ትንሽ ልዩነት አለው አይደል? ጸሎት ስለምንድን ነው? ስለ ሁሉ ነው አይደል? ስለ ሁሉ ጸልዩ ነው የሚለው፣ ስለ ሁሉ። አምልኮ ግን ስለ ሁሉ አይደለም። አምልኮ ምን ከሚለው ቃል ይገናኛል? አምላክ ነው። አምላክ አምልኮ፣ አምልኮ። ስለዚህ አምልኮ ቀጥታ ከማን ጋር የሚገናኝ ሀሳብ ነው ያለው? ከአምላክነቱ ጋር የሚገናኝ እንጂ ስለ ሁሉ ነገር አይደለም። ስለ በላ ነው፣ ስለ ጠጣ ነው፣ ስለ ለበስ ነው፣ ስለ ጤናችን፣ ስለ ሰላማችን ወዘተ ሁል ጊዜ ስለ ሁሉ ነገር በኢየሱስ ክርስቶስ ስም እግዚአብሔር አብን አመስግኑ ነው አይደል? እሱ thanksgiving ነው፣ praising ነው፣ አመስግኑት ነው። Worship ግን ስለ ሁሉ ነገር አይደለም። ሶስት ነገር ላይ ነው ያተኩራል አይደል? Worship ለምሳሌ የአምልኮ ጸሎት፣ በአምልኮ ላይ የሚጸለይ ጸሎት፣ የአምልኮ መዝሙር፣ በአምልኮ ላይ የሚዘመር መዝሙር፣ እነዚህ ሶስት ነገር ላይ ያተኩራሉ ብለናል በፊት ደጋግመን ስላጠናን። አንደኛ የአንድ መዝሙር የአምልኮ መዝሙር፣ የጸሎት መዝሙር አይደለም፣ የምስጋና መዝሙር አይደለም፣ thanksgiving አይደለም፣ praising አይደለም። የአምልኮ መዝሙር ሲሆን መነሻ የሚያደርገው መጀመሪያ በምንድን ነው? የአምላክ ባህሪያቶቹ ላይ ያተኩራል አላልንም? የአምላክ ባህሪያት የሚባሉት ምንድን ናቸው? የመለኮት ባህሪያት የሚባሉት አምላክ ብቻውን የያዛቸው ገንዘብ የሆኑት ባህሪያቶቹ፣ ፍጥረት የሌለው ምን ፈጣሪነት፣ በሁሉ ቦታ መገኘት፣ ሁሉን ማድረግ መቻል አይደል? ሌላስ ምንድን ነው? ሁሉን ማወቅ፣ ታላቅነት፣ ኤልሻዳይ፣ ሁሉን ማድረግ የሚችል ኃያል፣ ገናና ምናምን፣ እነዚህ ባህሪያቶቹ ናቸው። የትኛውም ፍጥረት እነዚህ ነገሮች የሉትም። በዚህ ላይ የሚያተኩሩ መዝሙሮች ሁሉ፣ ቅዱስነቱን የሚያጎሉ፣ ኃያልነቱን የሚያጎሉ መዝሙሮች ሁሉ የምን መዝሙር ይባላሉ? የአምልኮ መዝሙሮች ይባላሉ። ግን አሁን በዚህ ምድር ላይ ባሉት ነገሮች በበላ ነው፣ በጠጣ ነው፣ በወጣ ነው፣ በገባ ነው፣ ከክፉ ስለተጠበቅን፣ ለምሳሌ እረኛዬ አንተ የኔ እረኛ የነፍሴ ጠባቂ አንተ የማተኛ የምን መዝሙር ነው? የጸሎት መዝሙር። ምነው መጎዳቴ ወዳጅ እንደሌለው አሕዛብ ያውቃሉ ባንተ እቅፍ እንዳለሁ፣ አጥፍቼም እንደሆን ቅጣኝ እንደ ልጅ የለፋህብኝ ነኝ ፈሶልኛል ደም የሚለው መዝሙር አሁን የምንድን ነው? የአምልኮ ነው? የጸሎት? የጸሎት ነው። ሰውየው ንስሐ እየገባ ወር ደግሞ የሆነ ያጠፋሁት ነገር ካለ አባት ነህ ደህና አድርገህ ቅጣኝ እያለው አይደለም። ምንም እንኳን ቆንጆ መዝሙር ቢሆንም ምን ላይ አይመጣም? የጌታ እራት ላይ አናመጣው። የጌታ እራት ላይ አናመጣው። መቼ ነው እሱን? ጸሎት ላይ ነው የምናመጣው። መጽሐፍ እንደዚህ ይላል፣ እንደ ባለ አእምሮ አስቡ ይላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ለምን? ነፍስ ዘባርቄ ነች፣ ትዘበራርቃለች፣ ቦታ አትመርጥም። ምን የሌለባት ከሆነች እውቀት፣ በእውቀት ሲሆን ግን ፍሰቱም ቆንጆ ይሆናል። መንፈስ ቅዱስም እንደ ልቡ እንዲሰራ ይሆናል። ሰውን በሰዓቱ ወደ ተፈለገው ነገር፣ በጸሎትም ሰዓት ወደ ጸሎት፣ በአምልኮም ሰዓት ወደ አምልኮ መንፈስ ቅዱስ ሰውን ለመምራት ጥሩ ይሆናል። ለመንፈስ ቅዱስ አሰራር ምቹ ይሆናል ማህበሩ። እውቀት ከሌለ ግን እንደምታውቁ ነው፣ ድብልቅልቅ ነው። ቤቱ ንብ የገባበት ነው የሚመስለው። አንዱ እዛ ጋር ይገስጻል፣ እዚህ ጋር አንዱ ያለቅሳል፣ እዛ ጋር አንዱ ያመሰግናል፣ እዛ ጋር አንዱ ንስሐ ይገባል። በአንድ ጊዜ ማለት ነው። አስብ፣ ምንድን ሲሆን worship አምልኮ ማለት ሲሆን አምላክ ጋር የተገናኘ ነው። ከአምላክነቱ ተነስተ የምትጀምረው ነው። ከአንተ ተነስተ የምታወራው አይደለም። የጸሎት ቀን ማለቅ የሚገባው ነገር የአምልኮ ቀን ይመጣል። ከዛ ሰው አምልኮና ጸሎትን ስለማይለይ አንድ ላይ እሁድ ቀን ሁሉን ካልጨረስኩ ይላል። ከዛ በኋላ እዛ ጋር ሆኖ አንዱ ስም አየር ላይ ያላቸው ስም እዚህ ጋር አንዱ ጌታ ሆይ ጌታ፣ እዛ ጋር አንዱ thank you Jesus ስላረክልኝ ነገር አመሰግንሃለሁ። እዛ ጋር ደግሞ ጌታ ሆይ መቼ ነው እኔን የምትጎበኘኝ? አንድ ቤት ውስጥ መዓት አይነት ሰው መዓት አይነት content ይዞ ቤቱ ንብ እንደገባ ይላል። መስማማት የለ። ኢየሱስ እኮ ሁለት ሶስት ሆናችሁ ስትሰበሰቡ የምትለምኑትን አብ ይሰማችኋል አላለም። ያለው ስትሰበሰቡና በምትጠይቁት ነገር ብትስማሙ ከአባቴ ዘንድ ይደረግላችኋል። ማህበር ዓላማው የሚሰበሰበው ለመበታተን ሳይሆን በአካል እንደተሰበሰብን ሁሉ በምናስበው ነገር፣ በምንጸልየው ጸሎት፣ አምልኮም ከሆነ በምናመልከው አምላክ ለመስማማት ነው። ካልተስማማን ያኛው እዛ ጋር ሸ ይላል። ይሄ ደግሞ እዚህ ስም አይደለም የሚያሳስበው። ሰሞኑን የሆነ ነገር ተደርጎለታል። በቃ እግዚአብሔር አንተ እኮ መልካምነት በዛ፣ መልካምነት በዛ። እዛ ጋር ደግሞ ያኛው እኔንስ መቼ ነው ያየኛል? እዛ ጋር ሌላ፣ እዛ ጋር ሌላ። ቤቱ ንብ ሲል ምን የሆነ ይመስለናል መሰለህ? የተነቃቃን የሞቀ መንፈስ እየተንቀሳቀሰ ያለ ይመስለን። ነገሩ ግን እንደሱ አይደለም። ነገሩ ሁሉም መጥቶ ብሶቱን እያወራ ነው፣ ሀሳቡን እየገለጠ ነው። ያ ደስታውን፣ ያ ሀዘኑን፣ ያኛው ሰይጣን ጋር ደግሞ እዛ መከራውን ይበላል። አንዳንዱ እንደውም የጌታን ስም አይጠራም። በኢየሱስ ስም እንኳን አይልም። በኢየሱስ የሚለው አይሰማም። እንኳን ሰይጣን እኛ አጠገቡ ሆነን አንሰማም። ሰብ ብቻ ነው የምሰማው እኮ አያስወጣውም። ኢየሱስ ነው የሚያስወጣው። እና ሰይጣን ታውቃለህ፣ ፍጡር ነው፣ ፍጡር ነው፣ እንደማናችንም ፍጡር ነው። በልብ ዝም ካልክ አይሰማም። እና ስብ ብቻ ነው የሚለው። በኢየሱስ የሚለውን ፍጡር እኮ ነው፣ ፈጣሪ አይደለም። ውስጥ ያለውን ምን ያውቃል እሱ? ያም ሆነ እሱም ብዙ መጠናት ያለበት ነው። Really እውነት አሁን መዋጋትስ ማለት ተንበርክኮ ሰብ ብያል ከመናፍስቱ ጋር ማውራት ነው፣ ከነሱ ጋር መነጋገር ነው ወይስ ከእግዚአብሔር ጋር መቆም ነው ውጊያ ነው ወይስ ከነሱ ጋር መለፋለፍ ነው ውጊያ? ይኑሩ አይኑሩ እንኳን ሳታውቅ ማለት። ጅማን የያዛችሁ፣ okay፣ ጅማን የያዙ ጥሩ። እስከ ዛሬ አስረን አስረን የላክናቸው ተመልሰው እየመጡ ነው። ወደ ጥልቁ ልትገቡ ጅማን አየር ዝጋቸው አስር ወደ ጥልቁ ላኳቸው። ከ60 ስንት ጀምሮ የጸለዩ ጴንጤዎች አስረው የጨመሯቸው እየመጡ ነው ተመልሰው፣ ወይስ እነዚህ ሂዱና ግቡ ያልናቸው እየገቡ አይደለም? መጠናት አለበት። በምን? በአዲስ ኪዳን መንፈስ። አንደኛ እኔና እናንተ ጋር ከዚህ መሀል አይደለም 100 ፓስተሮች ስብሰባ አድርገው አንድ እርኩስ መንፈስ ወደ ጥልቅ ሊልኩ አይችሉም። ጥልቅ ውስጥ እርኩሳን መናፍስትን መላክ የሚችለው ማን ብቻ ነው? መሲህ ብቻ ስትሆን። መሲህ አንተ ክርስቲያን እንጂ ክርስቶስ አይደለም። አሁን ምንድን ነው እኛ ስናስወጣ ምንድን የሚሆኑት? ከሰው ይወጣል፣ ወደ ምድረ በዳ ውሃ ወደሌለበት ይቅነዘነዛል። ለምን ወደ ጥልቁ አይሄድም? ሲጀመር authority ው የኛ አይደለም። ሁለተኛ ጊዜያቸው ገና አልደረሰም። ሲመጣ ጠቅልሎ ይከታቸዋል። እስከዚያው ግን ሰፈራቸው ነው፣ መብታቸው ነው። እኛንን እኮ በእነሱ ሰፈር የገባን እንጂ እነሱ ግዛታቸው ሰፈራቸው። ይህን ይመስላል አምልኮና መዝሙር ልዩነት። አንዱ እሱ ላይ ያተኩራል፣ አምላክነቱ ላይ ብለናል። ሁለተኛ የሚያተኩረው ምን ላይ ነው ብለናል? የአምላክ ባህሪያቶቹ ላይ ያተኩራል አለን። መዝሙሮች ማለት ቅዱስ ነህ፣ ኃያል ነህ፣ ገናና ነህ፣ ቅዱስ አንተ ቅዱስ ምናምን እንደዚህ ቅዱስ ቅዱስ ኃያል ኃያል ምናምን ነገሮች ዙፋንህ ምናምን መዝሙሮች እሱን ማየት፣ አብን ማየት፣ በመንፈስ ቅዱስ በውስጣችሁ በመንገዳችሁ በኢየሱስ በኩል አብ ጋር መድረስ እና እሱን ማወደስ። አምላክ ጳውሎስ እንዳለው በመንፈስ ቅዱስ ሆኜ በውስጡ ሰውነቴ ማለት ነው በሰማይና በምድር ያለ አባትነት በሚሰየምበት በአብ ፊት እንበረከካለሁ። እሱ worship ነው። ከዛ በኋላ ደግሞ በማን ላይ ይመሰረታል አምልኮ ብለናል። እሱ ይሄ አምላክ በሰራው ስራ ላይ፣ እንጀራ በወጥ ላይ አይደለም፣ ባለበሰን ልብስ ላይ አይደለም፣ በመውጣ እሱ ጸሎት ላይ አለ። በምኑ በላሁም አልበላሁም፣ ጠጣሁም አልጠጣሁም፣ እሱ የፈጠራቸው ፍጥረታት ግሩም ናቸው። ሰማያት፣ ፀሐይ መውጣቷ መግባቷ፣ ጀንበር መጥለቁ፣ የሜዳ ስፋቱ፣ የገደል ስርገቱ፣ እኛ የምናመልከው እንዴት ድንቅ አምላክ ነው ወዘተ። እንደዚህ እንደዚህ በስራዎቹ ላይ በስራህ ያስገርመኝ ንጉሴን ባረኩት ኢየሱሴ ሰቃሉ ያጸና ምናምን የሚሉ መዝሙሮች ይሄ እጅ ስራዎቹ ላይ እነዚህን ሁሉ ሶስት ሀሳቦች የምናገኘው የት ነው? ዮሐንስ ራእይ መጽሐፍ ላይ። ሰማይ አምልኮ ማለት ሰማይ ቤት ሊመለክ ሊዘመር የሚችል መዝሙር መዘመር ነው። የጸሎት መዝሙሮች ግን ሰማይ ቤት አይቀጥሉም። ለምሳሌ ሰማይ ቤት ሄደ እረኛዬ አንተ የኔ እረኛ እኮ አትልም። እዛ ክፉም የለም፣ ጅንም የለም፣ ገደልም የለም፣ ጠላትም የለም፣ ምቀኛም የለም። ከምንም አትጠበቅም። ይሄ ክፉ ዓለም ላይ ጠብቋል። አባቶ በዓለም ሳለ ከክፉ ጠብቃቸው፣ በዓለም ሳለ። ይህን ስንጨርስ እነዚህ የዘረዘርኳቸው ስለሌሉ እረኛ አይቀጥልም። አሁንስ ተስፋዬ ማን ነው የሚለው መዝሙር ሰማይ አይቀጥል። የት ነው የሚቀጥለው? አይ የጸሎት መዝሙር፣ የጸሎት መዝሙሮች የት አይቀጥሉም? ሰማይ ቤት የማይቀጥሉ ናቸው። እነ ሚካኤል ማይዘምሯቸው ናቸው። ገብቷቸዋል። አላምናቸውም ወዳጆቼን፣ ጓደኛዎቼን፣ ዘመዶቼን ያጋልጡኛል ጠብቀው አይችሉትም ጉዴን ተሸክመው። እዛ ይዘመራል። ሰማይ ቤት ሆነ አላምናቸውም ብትል ይሆናል? አይሆንም። ሰማይ አይቀጥልም። እዚህ የሚዘመሩ ሰማይ የማይቀጥሉ መዝሙሮች ምን ይባላሉ? የጸሎት መዝሙር፣ የምስጋና መዝሙር፣ praising, thanksgiving። በቃ እዚህ መሬት ላይ ሁላችንም ሸክላ ስለሆንን ረዳት ያስፈልገናል፣ ጥበቃ ያስፈልገናል። በዙሪያችን ያለው አውዳሚ አጥፊ ነው፣ ደምሳሽ ነው። በአጠገብም ያልፎ ሲኖትራክ ነው። እዚህ መሬት ላይ እስካለን ድረስ እነዚህ ይቀጥላሉ። ሰማይ ቤት ግን በዚያ ለቅሶ የለም፣ ሐዘን የለም፣ እምባ የለም፣ የእድር ዳኛ የለም፣ ድንኳን የለም፣ ጥሩምባ ጡጥ አይባልም። ስለዚህ በዚያ ማይቀጥሉ አሉ። እነዚህ በዛ ማይቀጥሉትን መጽሐፉ ምን ይላል? ሁል ጊዜ ስለ ሁሉ ነገር እግዚአብሔር አብን በኢየሱስ በኩል ምን አድርጉት? አመስግኑት። ለምን? Safe አይደላችሁም፣ ሸክላ ናችሁ። ዘመናችሁ እንደ እንፋሎት ነው። ጠዋት እንዴት ነህ ብለህ ሄድከው ሰውዬ ማታ ጥሩምባ ተነፍቶ ሞተ እኮ ትባላለህ። እውነት ውሸት? ወይኔ ደግሞ ሰሞኑን እኮ አምሮበት ይባላል። አንዳንዱ ደግሞ ያምርበታል ሊሄድ ሲል። በተለይ ዓለማውያን ማለት ጠጅ ያሳምራል ታውቃለህ። ፊቱ ውልውል ይላል፣ ውስጡ ስላለቀ ነው። እንደ ማንቆርቆሪያው እየበላው አንገቱን ይሰናበታል ሊሄድ ሲል። ሰሞኑን ደግሞ አምሮበት፣ መንፈስ ቅዱስ አይደለም ጠጅ ነው ወዛም ያደረገው፣ ይዞት ይሄዳል። እንደዚህ ነው የዚህ ዓለም ሰው። የዚህ ዓለም ሰው እንደዚህ ሆኖ ይሰናበት። ስለዚህ ስለ ሁሉ አመስግኑ ይላል። ስለ እሱ መዓት ነው እንግዲህ መንዘምር። Worship ላይ ግን አሁን ያልኳችሁ ናችሁ። ሁለተኛው በስነ ፍጥረቱ ላይ፣ በእጆቹ ስራ ላይ ነው። እኔ ራበኝ አልራበኝም፣ ተሳካልኝ አልተሳካልኝ፣ መንገድ ላይ ጠበቀኝ አልጠበቀኝ፣ እሱ ግን ስራው ግሩም ነው። እኔ ራበኝ አልራበኝ ጀንበር እንደሆነ ማማሯን አተው። እኔ ተሳካልኝ፣ ስራ ገባው አልገባው፣ ትዳር ያዝኩ አልያዝኩኝ እንደሆነ እሱ የፈጠረው ተራራና ሸለቆ ፏፏቴ አሁንም ውበቱ ግሩም ነው። ስለዚህ በዛ እናመልከዋለን። ሶስተኛና ሁሌ መረሳት የሌለበት የዚህ ሁሉ ነገር አድናቂ እንድንሆን አምላክነቱንም ወደ ማወቅ መተን እንድናመልከው ያደረገን አንድ የተሰራ ስራ ነው። ማን ነው? በክርስቶስ የተሰራው የቤዛነት ስራ። እነዚህ ናቸው ራእይ ላይ ያሉት አይደል? ታርደሃልና በደም እያለ ደግሞ ያወራል አይደል? እነዚህ ናቸው። ሶስቱ ተጽፈዋል። እነዚህ በአምልኮ ሰዓት በጌታ እራት ሰዓት ላይ የምንጠቀማቸው ሲሆኑ በተለይ የጌታ እራት ላይ ግን ያለ ነው የምናተኩረው ሞቱ ላይ የሚያጠነጥኑ፣ ስቃዩ ላይ፣ መከራው ላይ የሚያጠነጥኑ ናቸው። እነዛን አሰላስለን ቅዱሱን እራት ከቆረስን በኋላ፣ ከበላን ከጠጣን በኋላ ከዚህ ተነስተን እግዚአብሔር አብን ወደ ማምለክ እንመጣለን። መንገዳችን የሆነው ኢየሱስ ነው። መስቀሉ ነው መንገዳችን። እዛ ላይ የፈሰሰው ደም ነው። እዛ ላይ የተቆረሰው ስጋ ነው ወደ አብ ያመጣን። ስለዚህ መስቀሉ ጋር ተገርመን ተደንቀን መከራውን አስበን ብቻ የምንቀር አይደለንም። ከዚህ መደነቅና መገረም ጀምረን ምን እናደርጋለን? ለእግዚአብሔር አብ የሚገባውን አምልኮ እንሰጣለን እንጂ ተሰቀለ ብለን መስቀል ስር ከቀረን መስቀል ስር የቀሩትን ሰዎች ነው የምንሆነው። መስቀሉ ምንድን ነው ሲባል መንገድ መክፈቻ ነው። ወዴት መግቢያ? ወደ ተፈጸመ ሲል ምንድን ነው? መጋረጃው ነው የተቀደደው አይደለም? ምንድን ነው? ወደዚህ መግባት ምን ሆኗል? ተፈቅዷል። እዳችሁ ተከፍሏል። ኑ ዌልካም ግቡ አለን እግዚአብሔር። ለዚህ እዚህ ቤት የጌታ እራት ድሮ ትንሽ እያለን ስንቆርስ የነበረው ባህል አሁንም እንደዛው ነው፣ ግን ደግመን ማስታወስ ስለሚኖርብን ነው። ትንሽ ሆነን 10፣ 15፣ 20 ሆነን ለብዙ ዓመት የጌታ እራት ቆርሰናል እና ማህበሩ በኋላ እየበዛ መጥቷል። በምንቆርስ ሰዓት የነበረው ነገር ምንድን ነው? በጠዋት እንመጣለን። 3 ሰዓት 3 ተኩል ላይ የጌታን ሞት ማሰብ እንጀምራለን።
ማሰብ ምንም ችግር የለውም። ቀድሞ የተለያየ የሀገሬ እንትን እየጸለዩ መቆየትም ችግር የለውም። እሁድ ጠዋት ግን በዋነኛነት ከቤታችን የምንመጣው ለእናት ሀገራችን ኢትዮጵያ ልንጸልይ አይደለም፣ ለድሆች ልንጸልይ አይደለም፣ ለበሽተኞች ልንጸልይ አይደለም። እሁድ ጠዋት እያንዳንዱ ክርስቲያን ሕሊናው መሞላት ያለበት ሐዋርያት ሥራ መጽሐፍ ላይ እንደተጻፈ እንጀራውን ለመቁረስ ከቤታችን ነው የመጣ ነው። ምኑን ለማሰብ ነው? ለማሰላሰል። ቢቻል ብዙ ነገር አውኮን የቆየን ስለሆንን እዚህ መተን፣ እኔ የእሁድ ጠዋቱን ጸሎት ለመቃወም አይደለም፣ ግን እሁድ ጠዋት ላይ እስቲ ስለ ኢትዮጵያ ጸልዩ፣ ስለ እንትን ጸልዩ፣ ስለ አገሩ ጸልዩ ምናምን ማክሰኞ አለን። አርብም ይቻላል፣ አርብም መጠቀም ይቻላል። ሌላም የጸሎት ቀኖች ላይ በቃ ጸልየናል። ግን እሁድን በተቻለ መጠን መተን እንደው የጌታን ስቃይ መከራ የምናሰላስልበት ነገር አብሮ ከጸሎቱ ጋር ቢቀርብ ብዬ አስባለሁ። ድሮ እኛ ጠዋት መተን የሀገር ምናምን አንጸልይም። የጸሎት ቀን ነበረን፣ ሐሙስ ቀን ነው ምናምን ነበረን፣ ያን ቀን እንጸልያለን። እሁድ ግን ከቤታችን ስንመጣ ምንም ብዙ ችግርም ብዙ ጥያቄም ቢኖርብን ሀሳባችን ወደ ጌታ እራት ነው፣ ወደ ሞቱ ነው። እንመጣለን፣ ቁጭ እንላለን። 3:30 ላይ ምናምን ሁሉም እንደመጣ በራሱ ያሰላስላል። ግማሹ መጽሐፍ ቅዱሱን ያነባል። አንዳንድ ጊዜ የምናደርጋቸው ነገሮች አሉ። በእርግጥ በአምልኮም በዛው በፕሮግራሙም ሰዓት ላይ እያነሳን ቅዱስ መጽሐፍ እናነባለን። ግን ብዙ ጊዜ ከሞቱ ጋር የሚገናኙ መዝሙሮች እንከፍት ነበር፣ ሰዎች ልባቸው ወደዛ እንዲቀና። ለጌታ እራት የመጣ ሰው፣ የአምልኮ ሊያመልክ የመጣ ሰው፣ ወገኖቼ ኢትዮጵያ ላይ ትልቅ ችግር እየመጣ ነው እንጸልያለን ሲባል ከዛ በኋላ ራሱ የጌታ እራት እየቆረስን ኢትዮጵያን ነው የሚያስበው፣ ምን እየመጣ ይሆን ይላል። እና ቢያንስ እንኳን እሁድን ጠዋት ሰውየው ሀሳቡን በሞቱ ላይ ቢሰበስብ የተሻለ ነው ብዬ አስባለሁ። በጣም አንገብጋቢና አስቸጋሪ ችግሮች ካሉባቸው ደግሞ ማክሰኞ ጸሎት በጊዜ መጥተው በደንብ እንዲጠቀሙ ማድረግ። አንዳንድ ሰው የጸሎት ቀን መምጣት የማይፈልግ አለ። እሁድ ጠዋት ሄጄ ሁሉንም እዛው ጨርሼ እመጣለሁ የሚል፣ ሌላ church እንዲህ ለምደዋል። እንደዛ ስለለመደ ምን እኔ ጸሎት ዛሬ ምንድን ነው ማክሰኞ ጸሎት አልሄድም፣ እሁድ ጠዋት ሄጄ እዛው ይዘጉታል። ጸሎቱንም የጌታ እራቱንም አምልኮንም እዛው ዘግቼ እመጣለሁ የሚል የጴንጤ ልማድ አለ። መጽሐፉ ግን በሐዋርያት ትምህርት ጉባኤ ይተጉ ነበር፣ በህብረት ይተጉ ነበር፣ በጸሎት ለብቻው፣ እንጀራውን በመቁረስ ለብቻው እንጂ ጭፍልቅልቅ አድርጎ እሁድ ዘግቶ ከሰኞ በኋላ ደህና ሰንብቶ የለም። የጨነቀው ግራ የገባው ማክሰኞ አዘጋጅተንለታል ፕሮግራም፣ ሰፊ ጊዜ ነው፣ እንደ ልብ ይጸለያል። እሁድ ጠዋት ግን ሀሳባችንን የሚሻሙ ነገሮች በአብዛኛው መኖር የለባቸውም። ሀሳባችንን ሰብሰብ ብለን ትንሽዬ ጸሎት ከተጸለይም በኋላ አሳሳቢ ጸሎት ካለ፣ አስገዳጅ ጸሎት ካለ ወደ ሞቱ ትኩረት ማድረግ የተሻለ ነው። ሞቱን፣ ስቃዩን፣ መከራውን ያው እሁድ እዚህ ብዙ ጊዜ ጌታ እራት በምንቆርስ ሰሞን የምናደርገው ነገር ይቀጥላል። ከዛ በኋላ ወደ 4 ሰዓት ምናምን ላይ የጌታ እራትን እንቆርስና ከዛ በኋላ ያለውን እግዚአብሔር አብን ነበር የምናመልከው። በኢየሱስ በኩል አብን ማመስገን፣ ቅዱስነቱን ማመስገን። አንዳንድ ጊዜ ምን ይሆናል? የጌታ እራትን አንዳንዶች እንደ መደበኛ ፕሮግራም ስለማይዙት በሆነ ጊዜ አንዴ ስለሆነ ኳይሩ የራሱን መዝሙር ዘምሮ የተለመደውን መዝሙር በቃ እስቲ ይታየኛል ምናምን የሚለው ሁሉ ከተዘመረ በኋላ ዛሬ ፕሮግራም ሊያልቅ ሲል የጌታ እራት አለን ተብሎ እሱ ለብቻው ይሆናል። የመጀመሪያው ድብልቅልቅ ያለ ነው። ከዚህ በኋላ የጌታ እራት ግን ቢሆን መልካም የሆነው የጥንቱ ልማድ ነው። የጥንቱ ልማድ ነው። የኢየሱስን መከራ ስቃይ ካሰቡ የቀደሙ ክርስቲያኖች በኋላ ከዛ በኋላ ተነስተው እግዚአብሔር በዚህ በኩል ያደረገልን ታላቅ ነገር ስላለ ለአብ ምን ይሰጡታል? ክብር ይሰጡታል፣ ውዳሴ ይሰጡታል። ይሄ መስቀል መግቢያችን ነው። ይሄ ቅዱስ ገላው የተከፈተ መጋረጃ ነው። ይሄ የተሰቀለው ኢየሱስ ወደ አብ መድረሻ መግቢያችን ነው። ኢየሱስ ወደ ቅድስተ ቅዱሳን የገባንበትን ቁርባን፣ መስዋዕት፣ ቅዱስ ገላ ከእንደገና ደግሞ የፈሰሰ ደም እያየን ማን ጋር እንደርሳለን? ለአብ የሚገባውን ክብር እንሰጣለን። መጽሐፉም ይለናል እንደ አባታችንና እንደ አምላካችን ፈቃድ ራሱን አሳልፎ ሰጠ ካለ በኋላ ለአብ ምን ይሁን? ክብርና ምስጋና ይሁን ይላል። እንቆርስና ከዛ በኋላ ደግሞ ከሞቱና ከደሙ ከመከራው ወደ አብ እንገባለን። ቅዱስ ነህ፣ ኃያል ነህ፣ ገናና ነህ፣ የሚገርም ፍቅር ነው፣ ታላቅ ፍቅር ምናምን፣ የታረደው በግ አብና ወልድን እንደዚህ እያደረግን እንዘምራለን። ይሄ መልካም ይሆናል። መልካም የሆነ ብስለት ያለው እግዚአብሔር ተኮር የሆነ መሬት ተኮር ያልሆነ። ትዝ ይለኛል አንዴ ከዛ ቤት ወጥተን እታች ሄድን። የጌታ እራት እዛ እየቆረስን ያለ አንድ ወንድም ይመስለኛል ተነስቶ ምን ከመሰለ የሰማይ ሀሳብ አመጣንና መሬት ላይ ሲጸልይ ሲወጣ አንድ ጓደኛው ተከተለ፣ በእናትህ ፈጠፈጥከን እኮ፣ ከዛ አንስተህ እዚህ ፈጠፈጥከናል። እና መሬት የማይፈጠፍጡ መዝሙሮች፣ አምልኮች፣ ጸሎቶች እግዚአብሔር አብ ተኮር ለፍቅሩ ምላሽ የሚሆን፣ ምክንያቱም እግዚአብሔር በልጁ ያዳነን ለምንድን ነው? መጽሐፉ የሚለው ሕያውን አምላክ እግዚአብሔር አብን ታመልኩትና ታገለግሉ ዘንድ አይደለም መጽሐፉ የሚለው? ታገለግሉ ዘንድ ነው። በክርስቶስ በኩል ከጣዖት አምልኮ፣ ከባዕድ ነገር፣ ከጣዖታት ልባችሁን እንዴት ዘወር እንዳደረገው ታውቃላችሁ ይላል። ስለዚህ በክርስቶስ በኩል ድነናል። ፍጻሜውም ማን ጋር መድረስ ነው? አብ ጋር መድረስና አብን መባረክ ነው። ለአብ የሚሆኑ ወይም ለስላሴ የሚሆኑ መዝሙሮች፣ ለሶስቱ አካል የሚሆኑ መዝሙሮችን እንከታለን ማለት ነው። የጌታ እራትን ጨርሶ እንደ ውልቅ በቃ በላሁት፣ ከዛ በኋላ እልም አይደለም። ለማን ምስጋና ይገባዋል? ለአብ፣ ይህን ታላቅ መዳን ላደረገልን፣ ዓለም ሁሉ እንዲድን ለወደደ፣ አንድያ ልጁን እስኪሰጥ ድረስ ልጁን ለሰጠን፣ ዓለሙን እንዲሁ ለወደደ ለአብ ምን ይመጣል? ክብር ይመጣል ማለት ነው። ስለዚህ ለሶስቱ አካል የሚሆን መዝሙር እስቲ ፈልጉልኝ፣ ለስላሴ የሚሆን ማለት ነው። እግዚአብሔር አብ ልጁን ሰጠን፣ እግዚአብሔር ወልድ ራሱን ሰጠን፣ መንፈስ ቅዱስ ቃሉን ሰጠን፣ ቃሉም እኛን ለወጠን። ከዛ ለአብ ደግሞ ቁጥር አለችው አይደል? እሱ መዝሙር ለአብ፣ ለወልድ፣ ሶስት ቁጥሮች ናቸው ያሉት። የመጀመሪያው ለአብ ነው። ቸር አምላክ ባለጠጋ ዘውትር እጁን የዘረጋ አያልቅበት ሁሌ ሙሉ ሃሌ ሃሌሉያ በሉ ይልና የመላእክታት ድምፅ ሃሌሉ ሃሌሉያ። ይህ ሰማይ መላእክት የሚጠቀሙበት ቋንቋ ነው። ሃሌሉ ሃሌሉያ። ከዛ ሁለተኛዋ ቁጥር ለወልድ ነች እሷ መዝሙር። ሶስተኛዋ ቁጥር ለመንፈስ ቅዱስ ነች። እንደዚህ አይነት ማለት ነው። ሌላ አቤት ለእግዚአብሔር አብ ታላቅ ማዳን፣ ለአብ እስቲ የሚሆን የፍቅር መዝሙር ማለት ፍቅሩን የምናውጅበት መዝሙር፣ ቅዱስነቱን የምናውጅበት መዝሙሮች እነዚህ ቅዱስ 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 ኃያል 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 ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ራሱ ድህነት ራሱ አይረሳ አትረሳው። የሆነ የሰሞኑ ጥያቄ አይጠፋ ስትገባ እዛ ራሱ አይደለም እገባ እዛ እኮ ስትገባ መሬትን ትረሳለህ። ከሱ ጋር ከቆየ እኮ ረሃብ ይጠፋል። ሙሴ እኮ የራበው በኋላ ነው። ሲመጣ ውይ ለካ ሆድ አለ። እሱ ጋር በነበር ሰዓት 40 ቀን ሳይበላ ሳይጠጣ ስትመጣ ነው ለካ ይሄ ጩር ይላል። ውይ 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 መሬት በጣም ከባድ ነው። መሬት በጣም አስቸጋሪ ነው። ያንን በትንሹ መቅመስ ማለት ነው። ኃያል ብለህ ስትገባ ኑሮ፣ ጥያቄ፣ ችግር፣ ፈተና ምናምን ለጊዜው ብን ይላል። ከዛ ደግሞ ተካፍለን የምንወጣው ህይወት አለ። ምክንያቱም ሙሴ ሲመለስ እንደነበረው ሆኖ አልተመለሰም። ቅዱስ ቅዱስ ስትል ከቅዱስነቱ ትካፈላለህ። ለምሳሌ እግዚአብሔርን እንደዚህ ስንለው እግዚአብሔር ከፍ ይላል አይልም? ከፍ በል ከፍ በል ስምህ ይክበር፣ በጸጋ ቀን ወደ ራስ ሰበሰብከን። ከፍ በል ከፍ በል ስንል ከፍ ይላል አይልም? እግዚአብሔር ከፍ አይልም? እግዚአብሔር ከፍ ይላል? እግዚአብሔር እኮ ከፍታ ነው እንጂ ከፍ አይል። ማንም ነገር ከፍ ሲል እግዚአብሔር ጋር ወደ እግዚአብሔር በረከት ለመግባት ነው። Okay፣ ከፍ በል ስንለው ታዲያ ምንድን ጥቅሙ? ከፍ ያለውን ምን ከፍ በል ትለዋል? ማለት ለአላሙዲ 100 ብር ልስጦት ማለት ጥሩ ነው? አቤት፣ ለአላሙዲ እንደዚህ ጋሻ አላሙዲ ዛሬ አሽጎታለሁ ብለህ 100 ብር እጃቸው ላይ ቁጭ ብታረግ ያውና ምን ይሉሃል? እግዚአብሔርን ከፍ በል ማለት ጥቅሙ፣ ቅዱስ ማለት ጥቅሙን ልነግራችሁ፣ ምንም አትጨምርም፣ ቅዱስ ነው። ምንም አትጨምርም፣ ከፍ ያለ ነው። ግን ጋሻ አላሙዲ ላይ ወስደህ 100 ብር እጃቸው ላይ ውይ እኔ እያለሁማ ለእርሶ እንኩ ብለህ ብታሽግ ያውና ምን ይላሉ? ምን የሚሉ ይመስላል? ጋሻ አላሙዲ እውነት ጥሩ ሰው ከሆኑ ምንድን የሚሉት? የኔ ልጅ ይሉና ዞር ይላሉ። አጠገባቸው ያለው ጸሐፊ ይሆናል ወይ እንትና፣ እስቲ አንድ 2 ሚሊዮን ብር አውጣና ስጠው ይላሉ አይሉ? ጥሩ ሰው ከሆኑ ይላሉ። ስለዚህ ለአላሙዲ 100 ብር ሰጥተህ ማን ነው የሚጠቀመው? አንተ ነህ እሳቸው? አንተ ነህ። እስቲ ስጠው ይላል እግዚአብሔር። ገብርኤል አቤት እስቲ ከፍ በል እያለኝ እስቲ ከፍ አድርጉት። ከፍ በል ስትል አንተ ነህ ከፍ የምትለው። የሚያከብሩኝን አከብራቸዋለሁ ነው እንጂ የሚለው የሚያከብሩኝ ከፍ ያደርጉኛል ያ አይደለም ያለው። የሚያከብረኝን አከብረዋለሁ። ምንም የከበርኩ ስለሆንኩ እኔ ላይ ሰውየው የሚጨምረው የለም። እሱን ግን ምን አደርገዋለሁ? አከብር። ቅዱስ ስትል ምን ትሆናለህ? ከቅድስናው ትካፈላለህ እንጂ ምንም የምትጨምርለት የለም። ምንም የምትጨምርለት የለም። ማለት እሱ ጋር መድረስ፣ እሱ ጋር መንካት፣ ከሱ ተጠቅሞ መውጣት። እሱ ግን ያው ነው፣ አይጨምር አይቀንስ፣ ያው ነው። አገኛችሁት? ሌላ መዝሙር አብን ወልድን መንፈስ ቅዱስን ላይ የሚያተኩር፣ እንጀራ በወጥ ያልሆነ፣ ሰፈር ያልወረደ፣ አፍርጦ ማይጥለን፣ ለእሁድ ጠዋት የሚሆነን የላችሁም? ቅዱስነቱ፣ አምላክነቱ፣ ኃያልነቱ፣ ፈጣሪነቱ የለ እ እስቲ ምንድን ነው? እስቲ ጀምረው። ያ አያለው በዙፋኑ ላይ ለተቀመጠው ሁሉን ለሚገዛ እግዚአብሔር አያለው። በጣም ግሩም መዝሙር ነው። ቁጥሩም እንዲሁ እያለ ነው የሚቀጥል። እሱ ላይ ብቻ ነው ቁጥሩ። ቁጥሩም እንደዚህ ከሆነ በጣም አሪፍ ነው። ጥሩ ነው። ገጣሚዎችን ግን ምመክረው ገጣሚዎችን ጥሩ ነው። እነዚህ ሁሉ አሁን አስተውላችኋል። በትክክል እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ብቸኛውን አምላክ የሚገልጥ ሲሆን ንግግሩ ግን መዝሙሩ ግን እንዲሁ ተፈላሰፍክ እንዳትሉ መብቴ ነው። ንግግሩ ግን እየነገርከው አይደለም፣ ግን ለማን እንደሆነ እየነገርክ ነው። ለምሳሌ እስቲ ጀምረው ጀምረው እስቲ። አምላኬ የነበረ ያለ ደግሞ የሚኖር እንደዚህ ቢሆንሳ አምላኬ ያለህ የነበር ደግሞ የምትኖር ስትል ከእሱ ጋር ነው የምታወራው። ግን ብዙዎቹን አስተውላቸዋል። ለሰው ለእኛ የሚነግሩ ነው ይመስሉ ለእኛ። እስቲ ቀጥለው ማለት ስሜትህ ላይ የሚፈጥረው ልዩነት አለው። አንተ እያልከው ስታወራ እዚህ ውስጥ እንደተጻፈው እና እሱ እንዲህ ነው ብለህ ወደ ጎን ስታወራ የሚሰጥህ ነገር ይለያያል። የሚፈጥረው ነገር በጣም ልዩነት አለው። ሞክራችሁ እዩት እስቲ። እኔ አርብ አርብ ቀን ነው የማውቀው። ወይ ስትጸልዩ እስቲ በደንብ እዩ። ለምሳሌ እሺ ስትጸልዩ እኔ እኮ በጋራ ስንሆን ነው እንደ ወደ ጎን የምንነጋገረው። በግል ስትጸልዩ እንደዚህ ነው የምትሉት? እግዚአብሔር ፊት ሆናችሁ የኔ አምላክ እኮ ኃይለኛ ነው፣ ብርቱ ነው፣ ከዘመናት በፊት የነበረ ነው፣ እንዲህ ነው ነው የምትሉት? ብቻችሁን ስትሆኑ ነው የምትሉት? ምንድን የምትሉት? ቀጥታ ብቻችሁን ስትሆኑ ከእሱ ጋር እንደሆናችሁ በደንብ ታውቃላችሁ። ከዛ በኋላ ምን የምትሉት? እግዚአብሔር ሆይ አንተ እንዲህ ነህ፣ አንተ እኮ ኃያል ነህ እግዚአብሔር፣ እኔ ግን እንዲህ ነኝ፣ አንተ ግን እንዲህ ነህ፣ እግዚአብሔር አምላኬ እኔ እኮ በጣም ነው የምወድህ። ከእሱ ጋር ነው የምታወሩት። ለምን እንደሆነ አላውቅም። በጋራ ሲሆን ወደ ጎን ነው የምንነጋገረው። አምላኬ የነበረ ያለ ነው ደግሞ የሚኖር ነው ማለት እንዲህ እንዳትል ያደርጋል፣ እንዲህ እንድትል ነው የሚያደርግህ። እስቲ አሁን መዝሙር ዘምረው፣ በጣም ግሩም መዝሙር። እችን ምነግራችሁ ለኳይሮች ነው። እችን መዝሙር እናንተ ደግሞ እንዴት እንደምትቀይሯት በታክቲክ እየነገርኳችሁ። እስቲ አሁኗን መዝሙር እስቲ ዘምሯት። ደግሞ የሚኖር ለዘለዓለም ብቻውን አምላክ ሚስተካከለው የሚመስለኝ እሱ እኮ እንደኔ እኮ እንደዚህ አድርጎ ይረዳል። እሱ አውቃለሁ፣ ሀሳቡ ይረዳል። ግን እንደው እንደዚህ የሚል አይመስላችሁ? ለማን ነው የምትነግረው? እኔ እኮ እዚህ ጋር ነኝ ያለሁት። እስቲ ቀይሩትና በዛኛው ዘምሩት። ብቻህን አምላኬ ሆይ መስተካከል ሰማያት አፍተ ያለ ሃሌሉያ ድንቅ ነህ ልዩ ነህ ድንቅ ነው። ለሰው ነው ይሄ ግን እየተግባባን ነው። ዴቭ እንደው ምናምን እሱ እኮ ይረዳናል ምናምን ግን እሱ ይረዳል። እናንተ ግን አትነካኩ። ለሰው ነው የምትነግሩት፣ አጠገባችሁ ላሉ ውስጣችሁ የሚፈጥረው ለውጥ አለ። ከሱ ጋር ስታወራ ቅድም ብያለሁ እኮ ለብቻ ስትጸልይ የፈለገ ቢሆን direct ከሱ ጋር የምታወሩት ብቻችሁን ስትሆኑ የተጻፈ መዝሙር ካልዘመራችሁ በስተቀር ራሳችሁ ከሆናችሁ የምትጸልዩት የምታወሩት የምታንጎራጉሩት በእርግጠኝነት ከሱ ጋር ነው የምታወሩት። አንተ እኮ እግዚአብሔር እንዲህ ነህ፣ አንተ እኮ ኃያል ነህ፣ እግዚአብሔር አንተ እኮ ለእኔ መልካም ነህ፣ እኔ ነኝ እንጂ ችግር ያለብኝ፣ አንተ እኮ እግዚአብሔር ሆይ ኧረ ተው እግዚአብሔር ሆይ ነው የምትለው። ቀጥታ ነው የምታወሩት እንጂ ተንበርክከህ እግዚአብሔር እኮ መልካም ነው፣ እግዚአብሔር እኮ ጥሩ ነው እያልክ አታወራም። ብቻህን ስትጸልይ ቀጥታ ከእሱ ጋር ነው የምታወራው። ልክ worship ም ላይ አንተ እንዲህ ነህ፣ አንተ እንደዚህ ነህ። ለምሳሌ ከመጽሐፍ ቅዱስ ላሳያችሁ። ታርደሃልና አይደል የሚሉት ነው። ታርዷልና እያገኛችሁኝ ነው። እግዚአብሔር እርዳን። ታርደሃልና ቀጥሎስ በደሙም በደምህም ምን ያሳያል? ወደ ጎን ስታወራ ትኩረት እዛ እየተነካካ አይደለም። ብቻ እዚሁ የአድናቆት መዝሙር በቃ አምላክህ ብቸኛ እንደሆነ ጎበዝ እንደሆነ ኃያል እንደሆነ እዚሁ እያወራህ ነው። ውስጥ እሱ ጋር አይነካካም። የሆነ አቅም ያንሰዋል። ታርደሃልና ሲባል ቀጥታ ከእሱ ጋር እንደሆነ ይገባሃል። በደምህም ከነገር ቋንቋ ሰዎችን ዋጅተህ ለአባት ለአምላክ መንግስትና ካህናት አደረካቸው እንጂ አደረጋቸው እኮ ታርዶ እኮ እያልክ ወደ ጎን እንደሚያወራ ሰው አይደለም። እሱ እዛ እያለ ለምንድን ነው ወደ ጎን? ቀጥታ ወደዛ ቅዱስ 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 ኃያል ክብር ላንተ ክብር ላንተ ክብር ላንተና ክብር ለሱ ክብር ለሱ ይለያያል። ያገኛችሁኝ ነው። የሚፈጥረው መንፈስ ይለያያል። ክብር ለሱ ላንተ ነው የምነግረው። ክብር ለሱ ክብር ለሱ እሺ ክብር ለሱ እሱን ስታይስ ክብር ላንተ ልዩነት አለው። ልዩነት ክብር ለሱ ወደ ጎን ነው፣ መልእክት ነው። እንተባበርና ክብር ለሱ እንስጥ ነው። ክብር ላንተ ግን በሰማይ ነው። ሌላ እንደዚህ እያወጣችኋቸው ቀጥታ ነው የሚያወሩት። ቅዱስ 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 እግዚአብሔር ምድር ሁሉ ከክብርህ ተሞልታለች። ከክብርህ አንተ እንዲህ ነህ፣ አንተ እንዲያ ነህ እንጂ እሱ እንዲህ ነው፣ እሱ እኮ ጎበዝ ነው፣ እሱ እኮ ኃያል ነው፣ እወጃ ነው። Worship እሱን ጋር መነካካት፣ መነጋገር ወዘተ ነው ወገኖቼ። የሰማነውን በልቦናችን ያሳድርብን። አሜን። የጌታዬ የመድኃኒቴ ኢየሱስ ክርስቶስ አባት በቅዱስ ልጅህ በኢየሱስ ስም ስለነበሩን ጊዜያቶች አመሰግንሃለሁ። ሳምንቱን በሙሉ ስለረዳህን አመሰግንሃለሁ። በፊት ደግሞ ጊዜ ሰጥተህን ቃልህ እንድንወያይ ቃልህ እንድናጠና ስጋችንን ስለተቆጣጠርክ አቅም ስለሰጠህን ይህ ከኛ አይደለም ካንተ ነው፣ እናመሰግንሃለን። እግዚአብሔር ሆይ ቃልህንም መንፈስህንም ስለሰጠህን እናመሰግናለን። እንድንወያይ ስለረዳህን አመሰግንሃለሁ። አባት ሆይ የቆየንበት ቆይታ ቃልን ያጠናንበት ምክንያት ለአንተ ክብር ለማምጣት እዚህ ቤት ለሚሰበሰቡ ቅዱሳን ደግሞ ለእነርሱና ለትውልዳቸው ለጥቅም ብቻ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ማናቸውም ቅዱስ አባቶ በዚህ ቤት ውስጥ ወንዶችና ሴቶች ልጆችህን መጻተኛውንም ታውቃለህ፣ በልባቸው ያለውንም መሻት ታውቃለህ። እግዚአብሔር የጸሎት ርዕሳቸውን ታውቃለህ። እግዚአብሔር የተጨነቀ ቢኖር ምክንያቱን ታውቃለህ። የታወከ ቢኖር ምክንያቱን ታውቃለህ። ርዕስ ያለው ቢኖር ጥያቄውን ታውቃለህ። በአድራሻው፣ በጥያቄው፣ በጭንቀቱ፣ በሐሳቡ፣ በጸሎት ርዕሱ ላይ እግዚአብሔር ሆይ በኢየሱስ ምክንያት መንፈስ ቅዱስ ሆይ ልብን በሚያውቅ መንፈስ የተሰወረውን በሚያውቅ በቅዱሳን ውስጥ ባለ ነገር የሚቃትተው መንፈስ በቃተተበት በቅዱሳን ልብ ውስጥ ሆኖ ስለነሱ በቃተተበት ነገር ምላሽህ በኢየሱስ ስም የቸኮለች ትሆን፣ የፈጠነች ትሆን፣ ታምር ይሁን፣ መልስ ይሁን፣ እግዚአብሔር እርዳታ ይሁን፣ ድጋፍ ይሁን፣ እግዚአብሔር ሆይ መቆም ይሁን፣ ማገገም ይሁን፣ መጽናናት ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይሆን፣ ይሆን። እስኪ እግዚአብሔር በሉ። ሁልጊዜ እንደሚሰማኝ አውቃለሁ። አመንኩ፣ ተቀበልኩ፣ ሆነ በሉ። በኢየሱስ ስም በሉ። ሆነ። አለፍኩት፣ ተሻገርኩት፣ አገኘሁ፣ ያስኩኝ፣ ወረስኩኝ፣ የኔ ሆነ፣ ተጠቀምኩበት፣ በእቅፌ የኔ ሆነ። የተጨቆነ የተነቀነቀ መስፈሪያ በእቅፌ በኢየሱስ ክርስቶስ ስም ተቀበልኩኝ። ሁል ጊዜ እንደሚሰማኝ አውቃለሁ። እንደ እግዚአብሔር ፈቃድ በሉ። የጠየቅኩትን ሁሉ እንደተቀበልኩ ባምን ተሰምቶልኛልና አመንኩኝ፣ ተሰማሁኝ፣ ተቀበልኩኝ። በኢየሱስ ስም ይሁን። ለወንዶችና የሴቶች ልጆችህ እረፍት ይብዛ፣ ሰላም ይብዛ፣ እርጋታ ይብዛ። በአንተ ማረፍ፣ በአንተ መደሰት፣ በአንተ ተዘልሎ ከወይናቸው በታች መቀመጥ ይሁንላቸው። አባ ቅዱስ አባት፣ ንጹሕ አባት፣ በኢየሱስ ክርስቶስ በኩል ለመንፈሳችን፣ ለነፍሳችን፣ ለስጋችን የመደብከው በጎ ነገር ሁሉ፣ መንፈሳዊ አቅርቦት፣ ለነፍሳችን የሚሆነው አቅርቦት፣ ለስጋችን የሚሆነው በረከት በኢየሱስ ክርስቶስ ስም የተገለጠ ይሆን፣ የተገለጠ ይሆን። ከትላንት ይልቅ በመንፈሳዊ በረከት ሁሉ እግዚአብሔር በላይ በተባረክንበት በረከት ሁሉ በዚህ ምድር ላይ አካል ለብሶ ክርስቶስን ገልጦ ለአንተ ክብር አምጥቶ መንፈሳዊ ነገር አካል ለብሶ እንዲታይ ለመን፣ ጸለይን። እንዲሁ እግዚአብሔር ሆይ ለነፍሳችን ለስጋችን የሚሆነው ለሌሎችም የሚተርፈው በጎ ነገር መልካሙ ነገር እግዚአብሔር በእቅፋችን ስለተሰጠን ስለሆነ ስለሰማህን ስለተከናወንን ስለቀናልን እናመሰግንሃለን። ከኛ መካከል እግዚአብሔር ሆይ የሚባክን ዘመኑ በከንቱ የሚያልቅ ሽበት ወደ መቃብር በሐዘን የሚወርድ ማንም ስለሌለ ረጅም ዕድሜ ስለምታጠግበን ማዳንህን በዕድሜ ዘመናችን ሁሉ ስለምናይ በኢየሱስ ክርስቶስ ስም እኛና ትውልዳችን ሁሉ የተባረከ ስለሆነ እግዚአብሔር ሆይ የተጎበኘ ስለሆነ በጌታ በኢየሱስ ክርስቶስ በቀባኸው መሲህ ስም እናከብርሃለን፣ እናመሰግንሃለን። ክብር ሁሉ በኢየሱስ በኩል ለአንተ ይሆን። አሜን።